ኢትዮጵያ ሜዳሊያዎችን የምትጠብቅባቸው የአትሌቲክስ ውድድሮች ሊጀምሩ ነው። ዛሬ ዓለም በሙሉ በጉጉት የሚጠብቀው የጃፓኑ የቶኪዮ የዓለም ሻምፒዮና ላይ የመጀመሪያ የፍጻሜ ውድድር ይደረጋል። በዚህ ውድድር በተለይ አትሌት ጉዳፍ ጸጋይ እና ኬንያዊቷ ቤትረስ ቼቤት የሚያደርጉትን ፍልሚያ ይጠበቃል። ጉዳፍና ቤትረስ ከቅርብ ጊዜ ጀምሮ እጅግ ቀንደኛ ተፎካካሪ መሆናቸው ይታወቃል። በዛሬው የ10,000 ሜትር ፍጻሜ ላይም ማን ያሸንፍ ይሆን? የጉዳፍና የቼቤት የቅርብ ጊዜ ውድድሮችና በውድድሮቹ ያስመዘግቧቸው ውጤቶች ምን ይመስላሉ የሚለውን መረጃ እናጋራችኋለን። እንዲሁም በዚህ የፍጻሜ ውድድር ላይ በኢትዮጵያ በኩል የሚሳተፉ ሌሎች አትሌቶች እነማን ናቸው? ወቅታዊ አቋማቸውስ ምን ይመስላል? መረጃውን ይዘናል። አብራችሁን ስትቆዩ ትሰሙታላችሁ። ዛሬ የ3000 መሰናክል ውድድርም ይደረጋል። አምና በተደረገው የፓሪስ ኦሎምፒክ የፍጻሜ ውድድር ላይ በመጨረሻ ዙር ላይ መሰናክሉን አደናቅፎት ወድቆ የወጣው የርቀቱ ባለሪከርድ አትሌት ለሜቻ ግርማም ይወዳደራል። ስለዚህም ውድድር መረጃ ይዘናል፣ የምትሰሙት ይሆናል። በቀጣይ 9 ቀናት የሚደረገው የቶኪዮ የዓለም ሻምፒዮና ውድድር ኢትዮጵያውያንና እንዲሁም ደግሞ ሌሎችም አትሌቶች የሚሳተፉባቸው መርሃ ግብሮችና ውድድሮቹን የምትመለከቱባቸው ቻናሎችም እንጠቁማችኋለን። ሰላም ሰላም፣ እንዴት ናችሁ? ትኩስ የአትሌቲክስ ዜናዎችና ትንታኔዎች እንዲሁም ደግሞ የአትሌቶቻችን ፕሮፋይሎች በፍጥነት እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ የሆኑ like፣ share እና comment በማድረግም ለአትሌቶቻችን ድጋፍ ታደርጉም ዘንድ በአክብሮት እንጋብዛችኋለን። 20ኛው የዓለም አትሌቲክስ ሻምፒዮና በጃፓኗ ዋና ከተማ ቶኪዮ ዛሬ ሲጀምር ሀገራችን ኢትዮጵያ የምትሳተፍባቸው ውድድሮችም ይከናወናሉ። ዛሬ ቅዳሜ በቶኪዮ ናሽናል ስቴዲየም በኢትዮጵያ ሰዓት አቆጣጠር ከ6 ሰዓት ከ05 ጀምሮ በወንዶች የ3000 ሜትር መሰናክል ውድድር ኢትዮጵያ በአትሌት ሳሙኤል ፍሬው፣ ለሜቻ ግርማ እንዲሁም ደግሞ በጌትነት ዋለ ትወከላለች። ከወንዶች የ3000 ሜትር መሰናክል ማጣሪያ ውድድር በኋላ ቀን 7 ሰዓት ከ50 ላይ ደግሞ በሴቶች የ1500 ሜትር ማጣሪያ ይከናወናል። በዚህ ኢትዮጵያ በአትሌት ድርቤ ወልተጂ፣ ብርቄ ኃይሎም እና ሳሮን በርሄ ትወከላለች። በዚህ በ1500 ሜትር ማጣሪያ ላይ ተጠባቂዋ ድርቤ ወልተጂ ግን አትሌቶች አበረታች እጽ መጠቀም አለመጠቀማቸውን የሚቆጣጠረው The Athletics Integrity Unit የዶፒንግ ምርመራ እንደምትሰጥ ቢጠይቃትም ፈቃደኛ አለመሆኗን በመጥቀስ ከቶኪዮ የዓለም ሻምፒዮና ውጭ እንድትሆን ክስ በማቅረቡ ምክንያት ከውድድር ውጪ መሆኗ የሚታወቅ ነው። በዚህ ምክንያት በአትሌት ድርቤ ወልተጂ ፋንታ በውድድሩ በተጠባባቂነት የተያዘችው አትሌት ፍሬወይኒ ኃይሉ በማጣሪያው የምትሳተፍ ይሆናል። ቀን 9:30 ላይ የኢትዮጵያና የኬንያውያን ፉክክር ይታይበታል ተብሎ የሚጠበቀው የሴቶች የ10,000 ሜትር ፍጻሜ ውድድር ይከናወናል። ኢትዮጵያን በመወከል አራት አትሌቶች የሚሳተፉ ሲሆን በ2023 ሃንጋሪ ቡዳፔስት ላይ በርቀቱ አሸናፊ በመሆኗ አትሌት ጉዳፍ ጸጋይ በውድድሩ በ wild card በቀጥታ ተሳታፊም ነችም። አትሌት መዲና ኢሳ፣ አትሌት ፎቴን ተስፋይ እንዲሁም ደግሞ አትሌት ጽጌ ገብረ ሰላማ ሚኒማውን በማሟላታቸው ዛሬ ለሚደረገው የፍጻሜ ውድድር ተሳታፊ ናቸው። በኬንያ በኩል አትሌት ቤትረስ ቼቤት በጣም ከፍተኛ ፉክክር ታደርጋለች ተብላ የምትጠበቅም አትሌት ነች። ከዚሁ መረጃ ጋር በተያያዘ የአትሌት ጉዳፍ ጸጋይና ቤትረስ ቼቤት ፉክክር ዓለም ሁሉ በጉጉት የሚጠብቀው ታላቅ ውድድር ነው። ምክንያቱም ሁለቱም አትሌቶች አሁን ላይ ዓለም ላይ ካሉ የመካከለኛ የረዥም ርቀት አትሌቶች መካከል ቀዳሚዎቹ ናቸው። ከምንም በላይ ደግሞ የኢትዮጵያዊቷ ጉዳፍ ጸጋይና ቤትረስ ቼቤት ቀንደኛ ተፎካካሪዎች በመሆናቸው ሁለቱም የሚገናኙበት ውድድር ሁልጊዜም እንደተጠበቀ ነው። ከዛሬ ውድድር በፊት የወቅቱ የዓለማችን ምርጥ የሆኑት ሁለቱ አትሌቶች ምን አይነት ሪከርዶችና የድል ውጤቶች አሏቸው የሚለውን ስንመለከት በያዝነው የፈረንጆቹ 2025 ጉዳፍና ቼቤት ሶስት ጊዜ ተገናኝተዋል። ለመጨረሻ ጊዜ የተገናኙት ደግሞ የዛሬ ወር ገደማ በፖላንድ ሲሊሲያ በተደረገው የዳይመንድ ሊግ የ1500 ሜትር ሴቶች ውድድር ነበረ። ይሄ ውድድር ብዙዎችን ያስገረመና ድራማዊ መልክም የነበረው ውድድር ነበረ። በዚህ ውድድር ጉዳፍ ጸጋይ ቤትረስ ቼቤትን በዝረራ ማሸነፏ አይዘነጋም።
አምስተኛውን ፈጣን ሰዓት በማስመዝገብ ነበረ ውድድሩን በበላይነት ያጠናቀቀችው። በዚህ ውድድር ጉዳፍ አብዛኛውን ዙር ተነጥላ በመውጣት ዋነኛ ተፎካካሪዋን ቢትረስ ቼቤትን በማሸነፍ ጀግንነቷን በአደባባይ አስመስክራለች። ውድድሩ ለማሸነፍ ግምት ካገኙት አትሌቶች መካከል የነበረችው ቤትረስ ቼቤትም ሁለተኛ ደረጃ አግኝታለች። የዚህ ዓመት ሌላኛው ውድድራቸው ደግሞ የዛሬ 2 ወር አካባቢ በአሜሪካ ዩጂን ያደረጉት የ5000 ሜትር ውድድር ነው። ይሄ ውድድርም እጅግ ሲበዛ ድራማዊ የነበረ ሲሆን ቤትረስ ቼቤት በመጨረሻም የጉዳፍን ሪከርድ ጭምር በመስበር አሸንፋለች። በዚህ ውድድር እጅግ ከባድ ይመስል የነበረው የሴቶች 5000 ሜትር ከ14 ደቂቃ በታች በማጠናቀቅ ነበረ ኬንያዊቷ የፓሪስ ኦሎምፒክ የድርብ ወርቅ ባለቤቷ ቤትረስ ቼቤት ጉዳፍን ያሸነፈቻት። በዚህ ውድድር ከ2023 ጀምሮ በጉዳፍ ተይዞ የቆየውን የ5000 ሜትር ውድድር ሪከርድም ተሰብሯል። ከዩጂኑ የዳይመንድ ሊግ ውድድርም በኋላ በሮም በተካሄደው የሴቶች የ3000 ሜትር የዳይመንድ ሊግ ውድድርም ጉዳፍና ቼቤት የተገናኙበት ሌላኛው ትልቅ ውድድር ሲሆን ይሄ ውድድር ቤትረስ ቼቤት አሸንፋለች። በዚህም ውድድር ላይ ኬንያዊቷ አትሌት ቤትረስ ቼቤት በድንቅ ብቃት ነው ውድድሩን ያሸነፈችው። በዚህ ውድድር ሁለተኛ ደረጃን ይዛ ያጠናቀቀችው የኢትዮጵያዊቷ ፍሬወይኒ ኃይሉ ስትሆን ጉዳፍ ደግሞ አምስተኛ ደረጃ ይዛ ማጠናቀቋ አይዘነጋም። ጉዳፍ ከዛሬ ውድድር በፊት ለመጨረሻ ጊዜ ያደረገችው ውድድር ከጥቂት ሳምንት በፊት በለንደን ያደረገችው የሴቶች የ1 ማይል የዳይመንድ ሊግ ውድድር ነበረ። በዚህ ውድድርም ጉዳፍ የቦታውን ሪከርድ በመስበር ማሸነፏ የሚታወቅ ነው። ጉዳፍ በውድድሩም ከማሸነፏም በላይ የቦታውን ሪከርድ በማሻሻል ድርብ ድልም አስመዝግባለች። ጉዳፍ የለንደን ዳይመንድ ሊግ የ1 ማይል ውድድር ለማጠናቀቅ የወሰደባት ጊዜም 4 ደቂቃ ከ11 ሴኮንድ ከ89 ማይክሮ ሰኮንድ ነበረ። ጉዳፍ በያዝነው ዓመት ብቻ በቻይና የዓለም የቤት ውስጥ ሻምፒዮናና በዛግሬብ ኮንቲኔንታል ቱር ውድድርም ላይ ሪከርድ በመስበር ታሪካዊ ድል አስመዝግባለች። ከዚህ በፊት ጉዳፍ በመስከረም 2016 ዓመተ ምህረትም በአሜሪካ ኦሪገን ዩጂን በተካሄደው የዳይመንድ ሊግ 5000 ሜትር ውድድር የዓለም ክብረ ወሰንን በማሻሻል ማሸነፏ የሚታወስ ነው። ጉዳፍ በ2022 የዓለም አትሌቲክ ሻምፒዮና በሴቶች 5000 ሜትር የወርቅ ሜዳሊያ፣ በ1500 ሜትር ደግሞ የብር ሜዳሊያ ማሸነፏም እንደዚሁ የሚታወቃል። በ2021 የቶኪዮ ኦሎምፒክ በ5000 ሜትርም ሶስተኛ ደረጃን በማግኘት የነሐስ ሜዳሊያ ለሀገሯ እንዳስገኘችም አይዘነጋም። በ2 ዓመት አንድ ጊዜ የሚካሄደው የዓለም አትሌቲክስ ሻምፒዮና የሜዳሊያ ሰንጠረዥ ውስጥ ከሚገቡ ሀገራት አንዷ ኢትዮጵያ ናት። በውድድሩ የገዘፈ ስም ያላት ኢትዮጵያ ዘንድሮ በጃፓን ቶኪዮ በሚደረገው ዓለም አትሌቲክስ ሻምፒዮናም ላይ ትጠበቃለች። እንደ አውሮፓውያን አቆጣጠር በ1983 ላይ በፊንላንድ ሄልሲንኪ በጀመረው ውድድር ላይ ኢትዮጵያ 18 ጊዜ ተሳትፋለች። የዘንድሮ ለ19ኛ ጊዜ ነው የምትሳተፈው። በመድረኩ በርካታ ሜዳሊያዎችን በመሰብሰብ ኢትዮጵያ ስድስተኛ ደረጃ ላይ ተቀምጣለች። በ18ቱ ተሳትፏም 35 ወርቅ፣ 38 ብር እና 31 ነሐስ በአጠቃላይ 104 ሜዳሊያዎችን በብርቱ አትሌቶቿ ታግዛ አሳክታለች። ኢትዮጵያ ከፍተኛ ውጤት ያስመዘገበችበት ውድድር በ2022 አሜሪካ ዩጂን የተደረገው ውድድር ነው። አራት ወርቅ፣ አራት ብር እና ሁለት ነሐስ ኢትዮጵያውያን አትሌቶች በአሜሪካ ምድር ያገኟቸው የሜዳሊያ ብዛት ናቸው። በግለሰብ ደረጃ እንደ ጥሩነሽ ዲባባ እና ቀነኒሳ በቀለ ያሉ በርካታ ሜዳሊያ ያስገኙ አትሌቶች የሉም። ጥሩነሽ አምስት ወርቅና አንድ ብር ስታስገኝ፣ ቀነኒሳ በቀለ ደግሞ አምስት ወርቅና አንድ ነሐስ አምጥተዋል። ኃይሌ ገብረስላሴ፣ መሰረት ደፋር፣ አልማዝ አያናና ጉዳፍ ጸጋይ በበርካታ ሜዳሊያ ሀገራቸውን ከፍ ያደረጉ አትሌቶች ናቸው። በውድድሩ ዘርፍም ደግሞ በኢትዮጵያ በኩል ትልቁ ባለውለታ የ10,000 ሜትር ርቀት ነው። በዚህ ርቀት ኢትዮጵያ በሁለቱም ጾታ 43 ሜዳሊያዎችን ሰብስባለች። በሴቶች 23፣ በወንዶች 20 ሜዳሊያዎችን ማግኘት ችላለች። 5000 ሜትር እና ማራቶንም ሌሎች ኢትዮጵያውያን ከፍ ያደረጉ የውድድር አይነቶችም ናቸው። ኢትዮጵያ በቶኪዮ ውድድርም በተለመዱ ርቀቶች ዛሬም ትጠበቃለች። ከ200 በላይ ሀገራትና ከ2000 በላይ አትሌቶች በ49 የውድድር አይነቶች የሚፎካከሩበት 20ኛው የቶኪዮ የዓለም አትሌቲክስ ሻምፒዮና ውድድርን በሚመለከት አንዳንድ መረጃዎች ደግሞ እናጋራችሁ። የፀሐይ መውጫ የምትሰኘው የሩቅ ምስራቋ ሀገር በ2021 ያስተናገደችው ታላቁ የኦሎምፒክ ውድድርን በኋላ የምታሰናዳው ሌላኛው ትልቅ ዓለም አቀፍ የስፖርት ድግስ ነው። ይሄ የዓለም አትሌቲክስ ሻምፒዮና ጃፓን ይህንን የዓለም አትሌቲክስ ሻምፒዮና ስታዘጋጅ ያሁኑ ለሶስተኛ ጊዜ ነው። የልዩ አትሌቲክስ መረጃ እንደሚያሳየው ጃፓን ከዚህ በፊት ሶስተኛውንና 11ኛውን የዓለም ሻምፒዮናዎች በ1991 እና በ2007 ያስተናገደች ሲሆን 20ኛውንና 25ቱን ውድድር ደግሞ አሁን እያዘጋጀች ነው። ጃፓን በ1991 ሶስተኛውን የዓለም አትሌቲክስ ሻምፒዮና ከሐምሌ 23 እስከ መስከረም 1 1991 በቶኪዮ ብሔራዊ ስቴዲየም ስታዘጋጅ በውድድሩ 1517 ስፖርተኞች ከ167 ሀገራት ተሳታፊ ነበሩ። በመድረኩ የተወከለችው ኢትዮጵያም አትሌት ፊጣ ባይሳ በ5000 ሜትር ባስመዘገበው የብር ሜዳሊያ ብቻ ከዓለም 29 ደረጃን ይዛ ማጠናቀቋን የዓለም አትሌቲክስ መረጃ ያስረዳል። ጃፓን ያስተናገደችው ሌላኛው ውድድር ደግሞ 11ኛው የዓለም አትሌቲክስ ሻምፒዮና ነው። ጃፓን ይህንን ታላቅ ውድድር ከ16 ዓመታት በኋላ በ2007 በድጋሚ ለማዘጋጀት እድሉንም አግኝታለች። ውድድሩም ከነሐሴ 25 እስከ መስከረም 2 2007 ድረስ ሲሆን በምዕራቡ ጃፓኗ ኦሳካ ተረኛው አስተናጋጅ ከተማ ነበረች። በኦሳካ የዓለም አትሌቲክስ ሻምፒዮናም 1817 ስፖርተኞች ሀገራቸውን ወክለው የተሳተፉ ሲሆን ኢትዮጵያ በአጠቃላይ አራት ሜዳሊያዎች በተለያዩ አራት አትሌቶች አስመዝግባለች። አትሌት ቀነኒሳ በቀለና ጥሩነሽ ዲባባ በ10,000 ሜትር ውድድር ሁለት የወርቅ ሜዳሊያ ሲያስመዘግቡ አትሌት መሰረት ደፋር በ5000 ሜትር በማሸነፍ የኢትዮጵያን የወርቅ ሜዳሊያ ብዛት ወደ 3 ከፍ ማድረጋቸው አይዘነጋም። የአሁኑ የፌዴሬሽን ፕሬዝዳንት የሆነው አትሌት ስለሺ ስህን የዛን ጊዜ በ10,000 ሜትር ሁለተኛ በመውጣት የብር ሜዳሊያ ለሀገሩም አስገኝቷል። የአሁኑ 20ኛው የዓለም አትሌቲክስ ሻምፒዮና ደግሞ በሀገሪቱ ብሔራዊ ስቴዲየም እየተካሄደ ነው። ኢትዮጵያ በመድረኩ ከመካከለኛው የርቀት ውድድር ማለትም ከ800 ሜትር እስከ ማራቶን የውድድር አይነቶች እንደምትሳተፍ ይጠበቃል። በሻምፒዮናው ኢትዮጵያ በ20 ሴቶችና በ16 ወንድ አትሌቶች በአጠቃላይ በ36 አትሌቶች ለሜዳሊያ ትፎካከራለች። ከ2 ዓመት በፊት ኢትዮጵያ ማለትም በ2023 በቡዳፔስት ላይ የተካሄደው የ19ኛ የዓለም አትሌቲክስ ሻምፒዮና 2 የወርቅ፣ 4 የብርና 3 የነሐስ በአጠቃላይ 9 ሜዳሊያዎችን ማሸነፏ ይታወሳል። ኢትዮጵያ በቡዳፔስቱ ውድድር በአትሌት ጉዳፍ ጸጋይ በ10,000 ሜትር እና በአትሌት አማኔ በሬሶ በማራቶን ሁለት የወርቅ ሜዳሊያ ማስመዝገቧ አይዘነጋም። በአትሌት ለሜቻ ግርማ በ3000 ሜትር መሰናክል፣ በአትሌት ድርቤ ወልተጂ በ1500 ሜትር፣ በአትሌት ለተሰንበት ግደይ በ10,000 ሜትር እና በአትሌት ጎይቶም ገብረስላሴ የማራቶን ውድድር ላይ አራት የብር ሜዳሊያዎችም ኢትዮጵያ አግኝታለች። በተጨማሪም በአትሌት ሰለሞን ባረጋ በ10,000 ሜትር፣ በአትሌት ልዑል ገብረስላሴ ማራቶን እና በአትሌት እጅጋየሁ ታዬ በ10,000 ሜትር የነሐስ ሜዳሊያዎች በመድረኩም ሰብስባለች። ኢትዮጵያ በመድረኩ 9 ሜዳሊያ በመያዝ ከዓለም ስድስተኛ ሆና የሃንጋሪ ቆይታዋን ማጠናቀቋን አይዘነጋም። ለቀጣዮቹ 9 ቀናት በሚካሄደውና ኢትዮጵያ እንደ ወትሯ ሁሉ ለውጤት በምትጠበቅበት በ20ኛው የዓለም አትሌቲክስ ሻምፒዮናም ውድድርም ኢትዮጵያ ጥሩ ውጤት ታመጣለች ተብላ ትጠበቃለች። ውድ የዛሬ የስፖርት መረጃ ቤተሰቦች ለአሁኑ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ ይሁንላችሁ። ቻው ቻው።